ቅዳሜ ከሰዓት ሻዩ ቀርቧል። ሁሉ ምቹ ነው። ሁሉ ነገር አሪፍ ሲሆን ደግሞ ምን ያስፈልጋል?
ምን ያስፈልጋል?
እንግዳ ነው ዋናው። እንግዳ ከሌለማ ሻዩ ብቻውን፣ የጸጊ ሻይ ብቻውን። ጸጊዬ።
አዎ፣ ዛሬ ወደ ቲያትር ቤት ደግሞ ሄደናል። አዎ፣ መቼስ ታፈራው በጣም የምናውቃት በቲያትር፣ በተከታታይ ቴሌቪዥን ድራማ በጣም ጎበዝ ተዋናይት ናትና ዛሬ በሻይ ሰዓታችን ከች ብላለች።
እውነት ነው። በቃ።
እቱዬ ነው የሚሏት ጓደኞቿ፣ by the way እቱዬ ነው
እቱዬ እቱዬ።
ያ ሁሉም ነገር ቁልምጫ አያጣውም።
አያጣውም። አዎ።
እቱዬ ሲሉሽ ሰማሁኝ እና እቱዬ I think አሪፍ ነው መሰለኝ።
አሪፍ ነው። እቱ ገላ እቱ ገላ።
እሱም አለ።
አንተ የኔ ዘፈን እንዳትሞክር፣ ዘፋኝ የበላት ታፈራው by the way።
አይ ግድ የለም።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሰይ።
እንግዲህ ታፈራው አንዳንዴ ይገርመኛል። በጣም ስራቸው የሚገን ትልልቅ ስራዎችን የሰሩ ግን እነሱ የማይወጡ ሰዎች አሉ። ታፈራው አንዷ ትመስኛለሽ።
ወደ interview የማይመጡ።
በቃ ዝም ብላ ስራዋን ትሰራለች፣ ከዛ ወደ ቤቷ የምትሄድ ነው የሚመስለኝ።
ከዚህ በላይ ወደ ልሂድ ምን ያርጉኝ?
ሳስብሽ።
በቂ ነው። ምን ይደረጋል ከዚህ በላይ? በቃ እንደ ማንኛውም ሰው ስራሽን ትሰሪያለሽ፣ ከዛ ወደ ቤት ትገቢያለሽ።
አሁን እንደው ለብዙሃኑ ለአድናቂዎች የተለያየ አማራጭ አለ አይደል?
በ social media ራስን ማስተዋወቅ አለ። አሁን አማራጩ ነው። በ social media ራስን ማስተዋወቅ አለ።
እናስተዋውቃለን እኮ ስራዎቻችንን። አዎ።
ስራ ነው።
ስራዎቻችሁ ነው።
Almost እንግዲህ በሳምንት ውስጥ አራት አምስት ጊዜ ማስታወቂያዎች እንሰራለን social media ላይ ስራችንን በተመለከተ።
ስራ የተመለከተ ነው። ግን
ከስራ ውጭ ግን ራሳችሁን ምናምን?
አይ፣ ምንም የተለየ ነገር የለውም። ለዛ ነው ምንም የተለየ ነገር ሳትሰራ እንዲሁ መዘባረቅ ነው የሚሆነው።
እኔ እታፈራውን የሆነ ጊዜ የቡዝዬን ዘፈን ስትዘፈን አየዋት። በቃ በጣም ላወራሽ ፈለኩ የዛኔ ቡዝዬ በጣም ስለመወዳት እና ስራ ሳልይዝ አልመጣም አልሽኝ።
ስራ አዎ፣ የማወራው አጣለሁኝ አዲስ ነገር ማለት አዲስ ስራ ካልሰራሁኝ።
አዲስ ነገር
አሁን ግን እመጌቶች አለ፣ ንጉስ አርማህ አለ፣ so የራት ግብዣ የሚባል ደግሞ አለ። ስለዚህ እነዚህ ሶስት ስራዎች ሲመጡ በእኔም መጣው አንድ ጊዜ ማለት ነው።
ይህን ሻይ ስቀዳልሽ ደግሞ በጣም ብዙ ታወሪያለሽ ከቲያትር
ይመስለኛል።
ገና ገና
ከቲያትር ውጭ።
እኔ ነኝ ያፈላሁት ነው የምትይው።
አዎ የምትለው ጎሽ።
እኔ ነኝ ያፈላሁት።
ነው የምትለው ጎሽ።
ይገርምሻል ነው የምለው።
አዎ።
ሴት እንኳን በቡና ነው የምትለካው፣ በሻይ እንኳን
በሻይ አትለኩም። Okay።
እውነት ቡና ጎበዝ።
ይሄን ያህል
ጎሽ፣ ግን እኔ ቡና ላይ ጎበዝ። እንኳን አነሳሽልኝ አዎ።
እኮ ስኳር ታዲያ ምን ያደርግልኛል? እኔ ይሄን ያው መጠጣት ካለብኝ ነው እንጂ።
እኔ ምን አውቃለሁ ስኳር ማጠጭ ከሆነ ብዬ ነው። ወይ ጉድ!
በወጣኝ ብዬ በስኳሩም አልሆነልን እንኳን።
እሺ። እሺ ያው።
አመሰግናለሁ የእኔ እናት።
እሺ፣ ይሄ ብርድ ነው የሚያስለፈልፈን እንደዚህ ገና ከመምጣታችን።
እሺ፣ አመሰግናለሁ።
እውነት እመጌቶች የገረመኝ ርዕስ ነውና እውነት።
እመጌቶች።
እመጌቶች የገረመኝ ርዕስ ነው።
በጣም perfect title ነው አይደል?
በጣም።
እመጌቶች።
መዓዛ ወርቁ ነች እንግዲህ ጸሐፊዋም አዘጋጇም። እኔ ደግሞ ከመዓዚ ጋር ስሰራ የመጀመሪያ ጊዜ ነው። እንዴት አይነት አዘጋጅ እንደሆነች፣ እንዴት አይነት ጸሐፊ እንደሆነች መታችሁ ቲያትሩን ማየት አለባችሁ።
Of course እንዴ።
ማዚ ምን ማዚ ነካችሁ?
መጠርጠሩስ?
Yeah፣ እመጌቶች ቲያትር እንግዲህ አሁን ከ13 ከሐምሌ 13 ጀምሮ በሀያት ሪጀንሲ እሁድ 12 ሰዓት ይታያል። የሶስት ሰው play ነው።
ሶስት ሰው play
የሶስት ሰው play ነው። እኔ አለሁኝ። ሳምሶን ብሬ ይባላል ወንዱ የሚጫወተው። በጥብቅና ሙያ የተሰማራ ግን ቲያትር ምሩቅ ነው። ሀመልማል አለች፣ የምስራች ግርማ አለች። So አሪፍ ጊዜ ነበር ያሳለፍነው። አሪፍ የልምምድ ጊዜ ነበረ ያሳለፍነው እና ለእኔም አዲስ experience ነው እውነቱን ለመናገር።
በአጭር ጊዜ ነው ወይስ የተለየ
Almost 2 ወርም 2 ወር ነገር፣ 2 ወር አዎ። ግን መዓዛ በጣም ጎበዝ ነች።
መዓዛ።
ሴት አዘጋጆች ብዙ የሉንም፣ በጣም ትንሽ ናቸው። እንደዚሁ ሴት ጸሐፊያንም rare ነው አይደል? በጣም ስራዋን የምታውቅ ነች እና እኮራለሁ እኔ በቃ ከሷ ጋር በመስራት
ዓይንሽ ላይ ያስታውቃል።
በጣም so impressed ነው የምልህ እኔ። Process ኡ ራሱ በጣም የሚገርም ነበረ እና በየዕለቱ ነው የምትማረው ከመዓዛ ወርቁ ጋር ስትሆን። አንደኛ vocabulary ዋን በደንብ ታውቃለች፣ የምትሰራውን ታውቃለች። አንድ አዘጋጅ ደግሞ ሊኖረው ይገባል የሚባለው quality በደንብ አላት እና በዛ ላይ ሴት አዘጋጆች ደግሞ ይበረታታሉ ብዙ ስለሌሉ ማለት ነው። ከርዕሱ ስንጀምር ራሱ catchy ነው አይደለ?
በጣም።
ርዕሱ ራሱ የጌቶች እመቤቶች ማለት ነው።
በጣም በጣም።
እመጌቶች።
የጌቶች እመቤቶች። የሶሶ play መጀመሪያሽ ነው በዚህ በአጭር ቁጥር ስትሰሪ?
የሶሶ play ነው። አይ አይደለም። ከዚህ በፊት እንግዲህ ሀረግዬና ሽሜ አላዛር ሳሙኤል ሰሩት የነበረው የማን ያዘዋል እንደሻው እንግዳ ቲያትር ሀረግዬ ባልነበረችበት ጊዜ እኔ በሀረግ ቦታ ደግሞ ገብቼ ሰርቻለሁኝ ማዘጋጃና በኋላም ደግሞ አለም ሲኒማ ነበር የማን ያዘዋል እንደሻው ስራ ነበረ እሱ ደግሞ። እና ሌላም ደግሞ እንደ አንድ የሚል ደግሞ ብሔራዊ ቲያትር ሳሙኤል ተስፋ ያዘጋጀው።
9ኛው ዓመታዊ Empower the Community Weekend ቅዳሜ August 2nd በዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ ትኬታችሁን አሁኑኑ ግዙ። ትልቅ power panel discussion ይኖራል። የተለያዩ breakout session እንደ mental health፣ immigration፣ business የመሳሰሉ፣ ለልጆቻችሁ kids creative area አለ። ጤናን በተመለከተ free health screening፣ nutrition፣ fitness፣ market place፣ የተለያዩ exhibitor ኦች እንደው የማይቀርበት ትልቅ ቀን ተዘጋጅቶላችኋል። እንዳትቀሩ። ቅዳሜ August 2nd ዋሽንግተን ዲሲ እንገናኝ።
እንኳን ወደ ጋላክሲ Finishing Mall በደህና መጡ። ቀድሞ የመጣ ቀድሞ ይስተናገዳል። የ finishing material መገኛ ማዕከል ጋላክሲ Finishing Mall።
በፊት የተለመደው እንደዚህ እንግዳ ሆነው እንግዳ ወይም ተጋባዥ ተዋንያን ሆነው ወይም ተጋባዥ ተዋናይ ሆነው የተለያየ ቦታ መስራት፣ ግን እንትን መሰረታቸው ወይም የሚቀጠሩበት ደግሞ አንድ ቲያትር ቤት የሆነ አይደለ?
ነው እንደዛ። እኔም እንደዛ ነው።
አንቺም እንደዛ።
አዎ፣ እኔ ብሔራዊ ቲያትር ነው የምሰራው።
ዋናው እዛ ነው።
እንግዲህ ላለፉት 17 ዓመታት ብሔራዊ ቲያትር ነኝ። በጡረታ ካልገላገሉኝ የምወጣ አይመስለኝም ከዛ ቤት።
እንዴ ግን ከቲያትር በጡረታ ይወጣል እንዴ? ሙያ አይደል እንዴ?
አዎ፣ ግን ዞሮ ዞሮ civil servant ነሽ፣ በመንግስት system ውስጥ ነው የምትገቢው እና ያው 60 ሲሆንሽ መሄድሽ አይቀርም።
ታፈራው መጀመሪያ ሙዚቀኛ ነበርሽ አይደለ?
ክበብ ውስጥ ዘፍን ነበረ። ድፍረት ነው በእርግጥ፣ ግን ምንድነው ያው ቲያትርና ሙዚቃ ነው የሚሆነው። ክበብ ውስጥ ብዙ ጊዜ ቀበሌ ውስጥ ስትሰሪ ትሞዝቂያለሽ ወይ ተወዛዋዥ ነሽ፣ ከዛ ደግሞ ቲያትር ትተውኛለሽ ምናምን። ከዛ ዩኒቨርሲቲ ስገባ ቲያትር ተማርኩ እና አንደኛ ምርጫዬን ቲያትር አድርጌ ተማርኩኝ። ከዛ ብሔራዊ ቲያትር ገባሁ።
ከዛ በቃ ግን ስትገቢ ሙዚቃ ለመስራት ምናምን አስበሽ ነበር ወይስ?
That's it. No፣ ክበብ ውስጥ ዘፍን ነበረ። ግን ነጥብ ሲመጣልኝ ዩኒቨርሲቲ ያው የግድ መግባት አለብሽ ምናምን፣ ቤተሰብ ይገልሻል አለዛ። ከዛ ስገባ ቲያትር department መኖሩን ሳቅ እሱን መርጬ ገባሁ። እንደወጣ በ99 ተመረኩና ከዛ ብሔራዊ ቲያትር ደግሞ 2000 I think ህዳር ወይ ታህሳስ አካባቢ ማስታወቂያ ወጣ ተዋናዮች ለመቅጠር ማለት ነው።
በቃ በትኩሱ ነው።
ስለዚህ እድላችንን
ብዙ አልቆየሽም።
አይ አዎ፣ ተመርቄ ወራት 3 ወር 4 ወር እንደዚህ ቆይቼ
በጣም በትኩሱ ነው። ያው ትልቅ ቤት።
አዎ፣ ብሔራዊ ሁልጊዜም ትልቅ ነው። የኢትዮጵያ ብቸኛው ብሔራዊ ቲያትር ነው። So ትልቅ ነው ሁሌም ቢሆን እና
እኔ ታፈራው እንግዲህ ቲያትሮች ብቻ አይደለም፣ ብዙ ትልልቅ ተከታታይ ቴሌቪዥን ድራማ፣ ሞጋቾች እንግዲህ እናስታውስሻለን በጥበብ ስራዎች፣ እነሱን እናነሳለን። ግን እኔ አንድ ብዘፍን ደስ በቃ ፈለኩ።
ፈታ ማለት ፈለግሽ፣ መፍታታት ፈለግሽ ጸጌ። እኔ እንግዲህ ልረዳሽ አልችልም።
ይወደኛል አላውቅም የሚለው።
እሱ viral ነበር። አንድ ዘፈን አላት በጣም የምወደው። አደርኩኝ ስጎበኝ የህልምን ከተማ፣ አስደሳች ነበረ እውነት ቢሆንማ፣ እንደዚህ ነገር።
ወይኔ አራት አቋርጭ በእናትሽ አቦ።
ወይ ምን ነው በእናትሽ ምን ነው ትዬ።
አምጣ ሌላ።
ይወደኛል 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 አላውቅም።
ይወደኛል ይወደኛል አላውቅም፣ ግን ዘወትር ያሞኘኛል፣ ይመጣል ያቅፈኛል፣ ወደድኩሽ ሲል በፍቅር ይጨንቀኛል፣ ልከተለው ሳስብ የፊቱ ወረት ፍቅር ትዝ ይለኛል፣ እስከ መጨረሻው አትኩሬ ብመረምር ይሻለኛል።
Wow!
የቡዝዬ
እኔ አሁን እነ ጌቶች ልመጥቼ የምዘፍነው ነገር ብቻ ነው ግራ የገባኝ።
እመጌቶች ላይ ይሄ ራሱ character እና አንድ ቦታ መግባት አለበት አይደል?
አይ መልኳ ራሱ እየመሰለኝ መጣ ቡዝዬ
አንድ ቦታ አቦታይ እሺ፣
መልኳ ራሱ
ጉንጩ ነዋ።
እኔ የቡዝዬን ድምፅ በጣም ከባድ ይመስለኛል። በቃ የቡዝዬና የአስቴር ድምፅ ግን አንቺ በጣም ነው የሚገርመው ድምፅሽ።
Oh, you accept it?
እንዴ በጣም Approved በቃ።
Okay. እሷ በቃ አድናቂ ስለሆነች የብዙዬ።
እንዴ? አይ ቆንጆ ነው የተጫወትሽው።
Nice, thank you.
አታፍር፣ እውነት በጣም አሪፍ ነው።
አመሰግናለሁ።
Wow።
ስለዚህ ለመጌቶች ቀጠሮ እንይዛለን።
ለማንም ሰው መጠየቅ አለበት። ልክ ነው።
ሁሉም ስራ በእርግጥ አሪፍ ነው፣ ግን አንዳንዱ ስራ እንደ ሰውም ደግሞ የበለጠ በጣም attention ኣችንን የሚስበን ስራ አለ እና አሁን እንዳልኩ እመጌቶች አሁን እየሰራውም ባየውም የምወደው አይነት ቲያትር ነው።
ምን አይነት ቲያትር ነው እምልሽ?
ሶስት ሰዎች በጣም ባላሰቡት መንገድ እጣ ፈንታ መንገዳቸውን ሲቀይረው እና ከዛ ደግሞ ከአመታት በኋላ ደግሞ የእጣ ፈንታቸው የተቀየሩት ሰዎች ሲገናኙ የሆነ መስመር ላይ ይገናኛሉ፣ የሆነ ፌርማታ ላይ ይገናኛሉ እና የሰው ልጅ የእጣ ፈንታው እስረኛ ነው፣ እጣ ፈንታውን ማምለጥ ይችላል ወይስ ደግሞ እንዳቀደው መኖር ይችላል የሰው ልጅ የሚል እንደ የ existence ተጠየቀ።
ያው መጋበዝ አለበት። ሀሳቡ ደስ ሲል።
Exactly። አዎ። ቲያትሩን እያየሽ ምን ይሰማሻል መሰለሽ? የዛሬ 20 ዓመት የት ነበርኩኝ? እንደዚህ ሆናለሁ ብዬ አስቤ ነበር። ይህ አሁን እየኖርኩ ያለሁት ፕላን ያረኩት ህይወት ነው። ሌላ እድል ባገኝ እኖረዋለሁ ይሄንን የሚል ብቻ እንድታስብ ያደርግሃል። You know? ለዛ ነው እንደ ሰውም እንወደዋለን ያልኩት እና
እመጌቶች
ደስ ይላል ሀሳቡ።
በጣም። So ንጉሥ አርማህም እሱም አንድ ቀን ነው የሚሆነው?
ንጉሥ አርማ በተሻለ አሰፋ የተዘጋጀ ብሔራዊ ቲያትር የሚታይ ነው።
ማለት እሑድ ቀን ነው ማለቴ ነው።
የብሔራዊ ቲያትር production ነው።
አዎ።
እመጌቶች ደግሞ የመዓዛ ወርቁ ስራ ነው። ሀያት ሪጀንሲ ነው። ይሄኛው ብሔራዊ ቲያትር ነው የሚታየው።
ግን
እመጌቶች ነው አዲስ አሁን።
አዎ፣ ሁለቱም አዲስ ናቸው።
ሁለቱም እሑድ ቀን ናቸው?
ሁለቱም አዲስ።
ለእኔ ሁለቱም አዲስ ናቸው።
ንጉሥ አርማ አዲስ ነው?
በግጥምጥሞሽ ንጉሥ አርማ ይኸውልሽ የዛሬ 20 ዓመት ምናምን የተሰራ play ነው። የማን ያዘዋል እንደሻው ዝግጅት ነበረ። የመልካሙ ዘሪሁን ድርሰት ነው። እኔ ለምሳሌ 12ኛ ክፍል ሆኜ በ5 ብር እና በተማሪ መታወቂያ፣ በ high school ተማሪ መታወቂያ ነው ያየሁት ንጉሥ አርማህን ማለት ነው። So አሁን ከ18 I think እንደዛ ዓመት በኋላ ሰራውበት ማለት ነው። እና ለእኔ በጣም በቃ special ነው። Story ውንም እንወደዋለን። ኢትዮጵያ በጣም ገናና የነበረችበት ንጉሥ አርማ፣ ሌሎች ሀገሮችም still movie አድርገው ሲሰሩት አርማህና ኢትዮጵያ እንዴት ገናና የነበሩበትን ጊዜ በደንብ አድርገው የሚያሳዩበት እና ታላቅነታችንን የሚታወስበት ስራ ነው። So እንደ ኢትዮጵያዊ፣ እንደ አበሻ እንዲህ አይነት story ዎች ማየት አለብን። ይሄ generation ም ማየት አለበት ምናምን ብለን historical play ደግሞ አስፈላጊ ነው።
እውነት ነው።
በየ10 ዓመቱ ለእያንዳንዱ generation ያስፈልገዋል።
ህንደኬም እንደዛ ነው አይደል?
ህንደኬም እንደዛ። ህንደኬ እንደውም ህንደኬዎች የነበሩበትን ዘመን እና የሴቶችን የበላይነት ሳይሆን በጣም ትልቅ ሚና በአስተዳደርም በብልህነትም በምንም ኢትዮጵያ ከየትኛውም ዓለም የቀደመች ነች ስንል ዝም ብለን ለአፍ ምናምን አይደለም የምንለው፣ በተግባር የተኖረበትን የምናሳይበት ነው። ህንደኬ ደግሞ ሌላ ነው። እሱ ከክርስቶስ ልደት በፊት ነው ምናምን። ይሄ ደግሞ ክርስትናን ከተቀበሉ በኋላ እንደውም ትልቁ ታሪካችን I think ቁርአን ላይም አለ፣ እስልምና የነበረበት ሲሰደዱ ነቢዩ መሐመድ ወደ ኢትዮጵያ ሂዱ ያሉበትና እዛ ንጉስ አለ፣ የሰውን ሰውነት የሚረዳ፣ ሰውን በሰውነቱ ብቻ የሚቀበል ንጉስ አለ ብለው ነቢያችን ወደዚህ የላኩበት እና እዚህ የኖሩበት እስልምና የተጀመረበት አካባቢ ማለት ነው። So እሱ ትልቁ ታሪካችን ውስጥ የኢትዮጵያ የሃይማኖትም ሀገር ነች። At same time ደግሞ ሰብአዊነትን በትልቁ የምታከብር አገር እንደነበረች ደግሞ የምናይበት ንጉስ አርማ የሚታወቀው በዛ ነው እና ሁለቱ
አቤት ስለ ቲያትር ስታወራ በቃ ገባች ገባሽ በቃ።
በጣም ያስታውቃል። በቃ ውስጥ
ተዋህዶች ነው ያለው ቲያትር።
በቃ ሰው በሚወደው ነገር ውስጥ መገኘት አለበት።
Of course.
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
የማይቀርበት የእግር ኳስ ጨዋታ፣ የኢትዮጵያ ብሔራዊ እግር ኳስ ቡድን ከዲሲ ዩናይትድ ጋር August 2 2025 በዋሽንግተን ዲሲ አውዲ ፊልድ ስታዲየም። ይህ የታሪክ አጋጣሚ በፍጹም ሊያመልጡ አይገባም። እጅግ ውስን ትኬቶች ብቻ ቀርተዋል። አሁኑኑ ከቲኬት ማስተር ቲኬቶን ይያዙ። በጂኤምአይ ስፖርትና በዲሲ ዩናይትድ በጋራ የተዘጋጀ የኢትዮጵያ ብሔራዊ እግር ኳስ ቡድን ከዲሲ ዩናይትድ ጋር August 2 አይቀርም።
እስቲ ከእንትንሽ ጋር አገናኝና ንገሪኝ። እንደ ስራ ነው፣ ስራ ነው ቲያትር አንቺ።
አዎ፣ እንደ እንጀራ እንደ እንጀራ ነው የምትይኝ?
ልምምድ አለ። እንደ እንጀራ አይደለም። ጊዜሽን እንዴት ነው የምትጠቀሚ? አሁን ልጆች አሉሽ እና ይሄ የጊዜ አጠቃቀም አላል፣ rehearse ማድረግ አለ፣ ቲያትር መስራት አለ፣ ቲያትር የሚቀርበት አለ፣ የምታረፍጂበት አይደለም even። እና ይሄ የ life style ሽ እንድትነግሪኝ ነው።
ያው በመጀመሪያ ከእንቅልፍሽ እንደተነሳሽ ለልጆችሽ ማብሰል ምናምን ነው፣ ቤትሽን care ማድረግ ምናምን ነው። እሱ ጥያቄ ውስጥም የሚገባ አይደለም። እንደዚህ እንትን የምትይው አይደለም። አሁን እንትን አድርጌ ምናምን በፕላን አንኖርም። ፕላኑ የሚመጣው መቼ ነው? አንድ አዲስ ቲያትር አለና ልምምድ መቼ መቼ ይመችሻል ስትባይ ልጆቼን ትምህርት ቤት ሸኝቼ ከዛ በኋላ ባለው ሰዓት ግን ደግሞ family ደግሞ support system ይኖርሻል ቤትሽ ውስጥ እማትክጂው ባለቤትሽ ያግዝሻል፣ የባለቤትሽ ቤተሰቦች ይኖራሉ እና ብዙ ምስጋና የማያገኙት ማለት ናቸው።
የዛኔ
አታመሰግኛቸው፣ ምክንያቱም ግዴታቸው ይመስልሻል። ግን ያለ እነሱ አንድ እርምጃ ልትራመጂ አትችይም ያለ እነሱ። በተለይ ባሎቻችን ደግሞ ብንነጫነጭም ግን አሁን የስራ ባህሪያችን የተለየ ለሆንን ሴቶች በተለይ አሁን ይሄ ሰዓት የማይገድበው ምናምን የስራ ባህሪ ከሌሊቱ 8 ሰዓት 9 ሰዓት ቀረጻ ይኖርሻል። ሰው ልጆች ራት አብልቶ አስተኝቶ ከዛ አንቺ ስትገቢ ደግሞ ራት በልተሻል አልበላሽም ወይ ተብለሽ ምናምን ቢደክምሽም ያ
እንደሱ አይነት ባል እድለኛ ነሽ።
ይመስለኛል። አዎ። ብዙ አናመሰግናቸውም፣ ግን አንዳንዶቹን ሰዎች ህይወታችን ውስጥ ያሉትን አንዳንዶቹ ሰዎች deserve አናረግም ሁሉ ከጥሩነታቸው የተነሳ ምናምን። ይህን የምልሽ ከአብዛኛው ከ mass ኡ ተነስቼ ነው ይህን የምልሽ እና
እድለኛ ነሽ አንቺ።
አዎ ይመስለኛል።
ፊትሽ ራሱ ቲያትር ነው። እውነት አንድ ጊዜ ታፈር የእቴጌ ጣይቱን የአድዋ በዓል ዝግጅት ጊዜ አይደል የእግር ጉዞ ነበር አይደለም?
የአድዋ የነ ማዕዚና የነ ሚኪ ሚካኤል ሚሊዮን እና መዓዛ ታከለ።
ከምኒልክ Yes፣ አሁን አንቺን ሳስታውስ አንዱ የሚመጣልኝ አንቺ ስዕል እሱ ስዕል ነው።
አዎ፣ እኔና ሳሙኤል ተስፋዬ ምኒልክና ጣይቱን ሆነን ተጫውተናል።
ሳሙኤል ተስፋዬ።
የመጀመሪያው ከጊዮርጊስ አድዋ ከዛ ደግሞ move አድርገን ደግሞ እንጦጦ የድሮ ምኒልክ ቤተ መንግስት የነበረበት እዛ ደግሞ perform አደረግን።
አድዋ ድልድይ ድረስ መጣችሁ። ከሰዓት በኋላ።
ከሰዓት በኋላ ላይ።
ልክ ነሽ። ይኸኛው ካለቀ በኋላ ወደዛ ሄዳችሁ ያ እዚህኛው ጋር ነበርኩኝ።
በጣም ነበር ደስ የሚለው።
ቢሲንካ።
በጣም ደስ የሚለው አሪፍ experience የመጀመሪያው ስለነበረ I think ከዛ በኋላ ደጋግሞ እንደውም በተሻለ መንገድ ሰርተውታል እነሱ ደጋግሞ ሰርተውታል።
እኔ ግን ማስታወስሽ በሞጋቾች ነው።
አዎ።
እዛ ሆስፒታል ግቢ ውስጥ ነርሷ እዛ ላይ ነው በጣም ማስታወስሽ።
አሪፍ character ነበረች አይደል? በጣም የምትጠላ ነበረች።
ሞጋቾች ላይ አዎ። ከዛ በኋላ እንዳልኩሽ እንግዲህ ብዙ ቲያትሮች ላይ ነው እንግዲህ የምናቅሽ። ያው እንግዲህ ዛሬ እድሜ ለእመጌቶች እመጌቶች ነው ያገናኙን እና ሻዩ እንዴት ነው ግን?
እንዴት ነው?
ቆንጆ ነው።
መልካም። ከጥበብ ውጭስ ታፍርዬ እንጫወት ደግሞ።
ምን?
ከጥበቡ ስራ ውጭ ያለሽን ነገር ደግሞ።
ምን ማን ለምሳሌ ምን?
ጓደኝነት ይሆናል። ጓደኞችሽ ከጥበብ ውጭ ያሉ ጓደኞችሽ ይሆናሉ።
አዎ።
Life ሽ ይሆናል። የምትወጃቸው ነገሮች ይሆናሉ። ንባብ ይሆናል።
እናነብ ነበረ ያው ልጆቹ ከመወለዳቸው በፊት። አሁንማ ልጆች እያሉ በተለይ የምልህ ህጻናት ልጆች ካሉ መጽሐፍ ይቀዳሉ። ስለዚህ ከ shelf ላይ ሰብስበህ ታነሳና ካርቶን ውስጥ አድርገህ እስኪያድጉ ድረስ ታደርጋለህ እንጂ ማንበብ እፈልጋለሁ ግን
ስንት ልጆች ናቸው?
የሚያስገድዱሽ ነገሮች አሉ።
ባገኘሁት አጋጣሚ አነባለሁ። አሁን የሆነ ወይ ከቤት መጽሐፍ ይዤ ወጥቼ የሆነ ቦታ ቁጭ ብለህ ምናምን ታነባ። ግን ብዙ ጊዜ እንደው አንባቢ ነኝ ለማለት ጉራዬን ለመቸርቸር ካልሆነ በስተቀር አሁን ብዙም
እናትነቱና ስራው ነው።
በጣም አነብ የነበረበት ጊዜ ነበረ፣ ጊዜ ነበረኝ ነው የምልህ። ግን አሁን ብዙ አላምነውም እንጂ የስራ መደራረብ አለብኝ። ብዙም ማመን አልፈልግም እንጂ ያው ግን አንዱ ስራ አለቀ ስትል ሌላኛው ይመጣል።
Busy መሆን ግን ደስ አይልም?
ይላል። ከብዙ ነገር ግን ያቆራርጥሻል። ለምሳሌ ሰው ይቀየምሻል። አሁን የሆነ ሰው እንደዚህ ሆነ፣ የሆነ ሰው ታመመ ምናምን ትባይ፣ ወይ በስመ አብ ምናምን ወደሚቀጥለው ነገር ትሄጃለሽ።
ሰው አይረዳሽም?
እሺ በቃ ቲያትር ተደወለ ሶስተኛ ምናምን ብለሽ ወደ ቲያትርሽ ትሄጃለሽ፣ ትረሻቸዋለሽ።
ሰው አይረዳሽም?
ይረዳሉ ግን
ግዴታሽ ነው መሄድ።
አይደል? አዎ እኛ እኮ
እንደዛ ስለሆንን እኮ ነው የምልሽ። አንቺ የምትይውን ነገር እኛም ስላለንበት ነው እንደዛ የምልሽ።
አዎ እኮ አዎ። እኔ ግን አሁን I think ለመዱኝ መሰለኝ እና ቢያዩኝም እንዴ ብታይ፣ አዎ እንዴ መጣች ምናምን ነገር ይባላል።
እንዴት መጣሽ?
ብዙ ለመዱኝ። ምክንያቱም እሑድ ቅዳሜ አትልም። እሑድ ሰው ሲያርፍ እኛ ቲያትር ልንሰራ እንችላለን። አሁን ግን ከሚቀጥለው ሳምንት ጀምሮ እሑድም ቅዳሜ እንትን ትላለ።
ንጉሥ አርማ ሲጀምር
እሑድ አንድ ቀን ብቻ ሊሆን ይችላል ያለኝ። የዛኔ ደግሞ ቤት ውስጥ manage ማድረግ አለብኝ ምናምን ምናምን።
በቲያትር ግን እንደው ከፍቅርሽ ውጪ ነው የምልሽ። ፍቅርሽ ነው፣ ስራሽ ነው፣ ያ ህይወትሽ ነው፣ በቃ ስራሽ ነው የምትወጂው።
አዎ።
ግን በምትወጂው ስራ አግኝቼበታለሁ፣ ተክሼበታለሁ ትያለሽ ማለት ይሄ
አዎ።
አንዳንዴ ገብቶሻል?
Of course፣ አዎ። አዎ እኮ ምንድን ነው ከዛ ውስጥ የማገኘው ነው፣ የምፈልገው ምንድን ነው ነው። Specifically የምትፈልጊውን ስታቂ ከዛ ያ ነገር ውስጡ ያለው ያ ነገር ከሆነ ሌላ ነገር ለምን ትፈልጊያለሽ ከውስጡ ነው። ምንድን famous መሆን ነው ወይስ ገንዘብ ነው?
ገንዘብ ነው?
የትኛው ነው ገንዘብ የሚያመጣው? የትኛው ነው skill? አሁን ቲያትር skillful ያደርግሻል። Skill ደግሞ በደም ጠብታ የሚገኝ ነው እንጂ ዝም ብሎ እዛና እዚህ በማንቧቸር ምናምን ልታገኝ አትችይም። ቲቪ ድራማ skillful አያደርግሽም። ቲያትር ግን ትምህርት ቤት ነው። Like ትምህርት ቤት ነው። አሁን ለምሳሌ ተሻለ አሰፋን የመሰለ አዘጋጅ፣ መዓዛ ወርቁን የመሰለ አዘጋጅ ያገኘሁት በቲያትር ነው። So እነሱን አይቼ በጣም በጣም የምደመመው የትም ላገኘው አልችልም። አንደኛ ቲቪ ድራማ ወይ movie ወይ ሌላው ነገር ፈጣን ነው እንትኑ ግንኙነቱ።
እንጂ Target ሽ እውቀትም ገንዘብም ሳይሆን ፍላጎትሽ ነው። በዛ ውስጥ ያለውን ችሎታሽን ማዳበር
ገንዘብ እኮ ይገኝበታል። በቂ ነው አይደለም ነው እንጂ በሚቻለው መጠን መኖር። Complain እናደርጋለን የተወሰነ፣ እውነቱን ለመናገር ቲያትር እኮ እንደዚህ ነው ቲያትር ምናምን እንላለን። ግን
አዎ ብዙ ጊዜ ስለምሰማ ነው እንደዛ እዚህ ሙያ ውስጥ ያሉ ሰዎች ለፍቅር እንጂ እኮ ይሄ ሙያ ለፍቅር እንጂ ስለምንወደው እንጂ
ግን ደግሞ ሰው ነው ዋጋውን እንትን የሚለው የሚተምነው። አንቺ ነሽ ዋጋሽን የምተምኚው።
ባለቤቱ
ይሄ actually በየትኛውም profession ውስጥ ነው ዋጋሽን አንቺ ነሽ የሰጠሽውን ነዋ ሰው የሚቀበለው አይደል? I know if you refuse እና defend ማድረግ ከቻልሽ ራስሽን በዛ መልኩ እኮ አይቀጥልም። የተወሰነ ጊዜ ልትጎጂ ትችያለሽ። እስከ መቼ? ከዛ በኋላ ምን አረግሽ አንቺ? You have to defend your profession እና even your pride ራስሽ defend ማድረግ አለብሽ እንጂ እያማረርሽ ካማረርሽ መተው ነው።
አይደለ? ወደ ሌላ ወደምትፈልጊው።
አዎ አንደኛ ምንድን ነው መሰለሽ ኪነ ጥበቡን ራሱን ምን ያደርገዋል መሰለሽ የሆኑ ምስኪኖች መሰብሰቢያ ያደርገዋል። አይደለም፣ አይደለም። ወይ life style ኣችንን ማስተካከል አለብን፣ ወይ በሆነ መንገድ ራሱ መንገዱን ማስተካከል አለብን፣ ወይ የገንዘብ ማግኛ ምንጫችንን መቀየር አለብን። Add የምናደርገው ሌላ ነገር መኖር አለበት።
የቲያትር ቤት መግቢያ በራሱ ለምንድን ነው ትንሽ ብር የሆነው?
አሁን እኮ ግን መግቢያ 1,000 ብር ነው።
አሁን ነው።
አዎ።
አሁን ግን ረጅም ዓመት መግቢያው ትንሽ ነበረ። ግን እዛ ጋር የምታየው ሙያ ነው፣ የምታያቸው ሰዎች የምታከብራቸው ነው።
ከዛ በላይ ይገባዋል።
እሱ ያው አማራጩ ትንሽ ስለነበረ ነው የዛኔ።
እና ከዛ በላይ ነው የሚገባው።
ግን እንደዛም ሆኖ አሁን አብዛኛዎቹ የኪነ ጥበብ ባለሙያዎች ደግሞ ያንን የተሻሻለ እንዲሆን ደግሞ ጥረት ሲያደርገው አስታውሳለሁ። እኔ በደንብ በቲያትር ማህበሩም እንደዚሁም ራሳቸው ባለሙያዎች ተሰብስበው እሱ ነገር እንዲሻሻል በጣም ጥረት ሲያደርጉ አስታውሳለሁ።
አሁን አሪፍ ሆኗል።
አሁን በደንብ አሪፍ ሆኗል። አሁንም እስቲ አሁን እንደሱ complain ለማድረግ ካልሽማ እኮ መግቢያ 1,000 ብርም በቂ አይሆንም።
ለብዙ ነገር ስለምናወጣ አንዳንድ ጊዜ አንጻራዊ ነው።
እመጌቶች አሁን መቼ የት ስንት ሰዓት?
አሁን ከሐምሌ 13 ጀምሮ ሀያት ሪጀንሲ።
መክፈቻው እዛ ነው።
አዎ።
ከዛ በኋላስ?
ከዛ በኋላ አለም ሲኒማ ይገባል፣ ሌሎች ቦታዎችም ይገባል።
መቼ መቼ ነው በቋሚነት?
አሁን በቋሚነት ሀያት ሪጀንሲ እሑድ 12 ሰዓት ነው የሚታየው።
እሑድ 12 ሰዓት።
አዎ።
ከዛ በኋላ ግን ወደ ሲኒማ ቤቶች ሲገባ?
ከዛ በኋላ ደግሞ የተለያየ ቦታ፣ ለምሳሌ በሳምንት 3 ቀንም ሊሆን ይችላል የሚታየው ምናምን ምናምን።
በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
የተከታታይ ፊልሞች ከዚህ በኋላ የመስራት እቅዶች አሉ ወይ? የተያዙ የተጀመሩ አሉ ወይ?
አሁን በቅርብ የታየው አሁን በቅርብ የታየው ያው DSTV ከአደይ በኋላ እንግዲህ እንደ አንድ የሚል ነበረኝ ቴሌኖቬላ ሌላ፣ እሱም በደንብ ነበር የተወደደው።
ፊልምም ቢሆን ሌሎችም።
ከዛ በኋላ ደግሞ ድንቅነሽ አሁን እየታየ ያለ በጣም የምወደው mini series ነው እሱ። የአንዲት actress ታሪክ ነው እሱና እሱ ነበረኝ። ከዛ ደግሞ ሲመጣ መስራት ነው። አሁን ከዚህ በኋላ ደግሞ አንድ እየሰራሁት ያለሁት አለ፣ ግን መቼ እንደሚቀርብ አላውቅም። So false promising እንዳይሆንብኝ ምንም ማለት አልችልም። ገና እየተቀረጸ ያለ ስለሆነ ማለት ነው። ጀቢናን ደግሞ በዚህ አመት መጀመሪያ ላይ ነው የተመረቀው። ጀቢና የሚል አንድ movie ነበር።
ጀቢና።
አዎ፣ እሱ በዚህ አመት መጀመሪያ ላይ ነው የተመረቀው። ስለዚህ
እዛም ፊልሙም አካባቢ በደንብ አለሽ።
አዎ፣ እሰራለሁ ያው ሲመጣ።
አዎ። አይ፣ አሪፍ።
ተፈራው ግን በየትኛው ባህሪሽ ትታወቂያለሽ? ቤት ውስጥ፣ ትዳር ላይ፣ ጓደኞችሽ አንድ common ባህሪ እኮ አለ።
ቤት ውስጥ? በጣም በጣም አላግጣለሁ። በጣም እቀልዳለሁ። ከጓደኞቼ ጋር የምታወቀው በሱ ነው። ያለማቋረጥ እስቃለሁ እና stage ላይም በጣም ካልተጠነቀቅን በስተቀር በጣም ስትግባባ ያው environment ላይ እንትን ትላለህ።
ቤት ውስጥ?
ቤት ውስጥም ያው ትንሽ እቆጣለሁ መሰለኝ። ያ ልጅ ማሳደግ ከባድ ነው።
ተቆጪ ነሽ።
So ትንሽ aggressive መሆን አለብህ። በጣም ለስላሳ ሆኖ ልጆቹ የሚሰሙት ቤተሰብ ሊኖር ይችላል። እንትን ተው እሷን ምናምን እንደዛ አይደለሁም እኔ፣ እንደዛ አይደለሁም። እጄን ለመንግስት እሰጣለሁ አናቱን ልበለው ምናምን ተባብለን ነው፣ እንደየባህሪያችን ነው እና ያው
ቤት ውስጥ እናትና አባትሽ ቤት የነበርሽ ያኔ?
አያገኙኝም ነበር።
እንዴት?
እኔ እንጃ፣ በቃ ያው በጣም በጣም የመጨረሻ ልጅ ስለሆንኩኝ ምናምን በጣም ብዙ ነገር ይፈቀድልኝ ነበረ ምናምን። ከዛ በኋላ ደግሞ የቀበሌ ክበብ አገኘው። So እዛ ነው የምውለው። እህል ሳትበላ ድርቅ ብለህ ምናምን ቤተሰቦች ይጠሉሃል እዛ ቀበሌ ለቀበሌ ስትዞር ምናምን። ከዛ እንደውም የታረቁኝ I think ዩኒቨርሲቲ ስገባ ምናምን ነው እንጂ።
ግን ባለውለታ ነው እኮ የቀበሌ ኪነት። በጣም ለብዙ ለብዙ የጥበብ ሰዎች ባለውለታ ነው ኪነት። አጠቃላይ በተለይ በደርግ ጊዜ የነበረው ኪነት።
ክበባት ክበባት ኢንተርፕራይዞች ምናምን በጣም።
አዎ። ነው።
ጓደኝነት ወዳጅነት አይደለ? ብዙ ነገርሽ የምታካፊው፣ ሚስጥር የምትናገሪ፣ የምትነግሪ ምንም ሳትፈሪ እንደሱ አይነት ሰዎች አሉሽ?
Yeah፣ የሽመቤት ገበየው አለች እንግዲህ። የሽመቤት ገበየው ካምፓስ የነበረን ጓደኛዬ ነች እና ያው በቃ 10 ምናምን አመታችን ነው። Soulmate ኤ ነች ትላለች እሷ።
እሷ ራሷ እንትን ታደርገዋለች። እሷም ላንቺ አንቺም ለእሷ።
በቃ soulmate ነን ምናምን ትላለች እና ብዙ ሰው እንደውም መልካችሁ ሁሉ ይመሳሰላል ምናምን ይላል።
አብሮ ከመኖር።
Interview የሰራሁበት ማለት ነው። ይሄ viral የወጣው ሙዚቃ የነበረው።
እዛ ነው እንዴ?
ቲያትር ተማሪ ነች። አዎ፣ ከሙዓዝ ጀማል ጋር አርባ አርባ አላቸው ዩቲዩብ። እና ከዛ በኋላ ደግሞ አደይ ድራማን ስሰራ ሩት አድማስ የምትባል ደግሞ ጓደኛ አገኘው። እሷ more ከጓደኛ የሚልቅ ደግሞ በጣም እንዴት የቤተሰብ ያህል እንትን ነው የሰጠችኝ እና እኔም እሷም ቶሎ ሰው አንቀርብም። እኔ በጣም introvert ነኝ። ስራዬን እሰራለሁ፣ ወደ ቤት ሄዳለሁ እንጂ አለሜ ውስጥ ብቻ ብዙ ሰው እንዲገባ አልፈልግም። ብዙ እንትን የለኝም። እስቃለሁ፣ እጫወታለሁ፣ አይቀጥልም ጓደኝነቴ።
ትለያለሽ።
አዎ፣ እና rare ነው ከሰው ጋር ያለኝ ግንኙነት።
ይሄ ከበር ላይ እንደሚመለሰው እንደ ቆጣሪው ነው እንጂ መኝታ ቤት ድረስ እንደሚገባ
ምንም ያስገባን ነገር የለም እና ሩትን አገኘው ምናምን። አሁን ግን ብሔራዊ ቲያትር ደግሞ ከመጣ በኋላ ደግሞ ያገኟቸው ጓደኞች አሉ ምናምን፣ እነ ቅድስት ብሩክ አሉ፣ ሌሎችም እንደዚህ በጣም ብዙ ሰዎች አሉና አይጠፋም ሰው ከህይወት ውስጥ እኮ ትመጥነው ይሆናል እንጂ ወይ ደግሞ ጊዜ ታጣለህ።
አይጠፋም።
ያው ምን አለፋ ልጅ የሚያሳድግ ሰው ብቻ ብዙ ጊዜ አይኖረውም ለሌላው ነገር ምናምን፣ ሩጫ ይበዛል።
ስንት ልጆች ናቸው? ቅድምም ጠይቄ ነበር።
ሶስት ናቸው።
እሰይ።
ሶስት ናቸው።
አዎ፣ የሶስቶች እናት።
የሁለት ወንዶችና የአንድ ሴት ልጅ እናት ናት። ጊዜ matter የሚያደርግ ይመስልሻል? አንዳንድ ጓደኝነት አለ፣ በወራት ውስጥ የዛሬ 20 ዓመት ከምታውቂው ሰው በላይ የምታቀርቢው ሰው አለ።
Of course። አሁን የሺንም ሩትንም አሁን ከ7 ወር ከ8 ወር በላይ ላላገኛቸው እችላለሁ። ግን አዲስ ነገር happen ሲያደርግ መደወል እንኳን ካልቻልሽ ቴሌግራም ላይ ምናምን ታወሪያለሽ ምናምን፣ voice ትላላኪያለሽ ምናምን፣ የሆነ የፎቶ መረጃ ትለዋወጫለሽ። ህይወትሽ ውስጥ አሉ፣ በደንብ ህይወትሽ ውስጥ አሉ። አንቺ ብቻ ሳትሆኚ ቤተሰቦችሽ ራሱ እነዛ ሰዎች የቤተሰብ አካል ናቸው። So እንደውም ሩት የወለደች ጊዜ እኔ ደግሞ ቀረጻ ላይ ነበርኩና አክስቶቿ ምናምን እንትን አሉኝና እንዴት አልገባሽም ኦፕራሲዮን ክፍል ምናምን አሉ። ልክ ናቸው እነሱ። አየሽ፣ የዚህ ይሄ ደረጃ ነው ቅርበታችን ምናምንና አንዳንድ ጓደኝነት አብሮ ቤተሰብንም ውስጥ ህይወትሽ ውስጥ ምናምን ያስገባል።
ቅድም የብዙዬን ስዘፍኝልን ነበረ።
አለቀቃችሁኝ።
ስለምትችይ ነው የምጠይቅሽ። የአስቴር እንደሆነ
ፍቅር አየለብኝ እሆ መውደድህ ጤና ነስቶኝ እሳይ እያሳሳኝ እሆ ጨርቄን አስትለኝ በቃ እንደዚህ ነገር በቃኝ በቃኝ።
ኧረ፣ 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 ኧረ። በእውነት በጣም በጣም ጎበዝ።
ወይ ታፈራው ትገርሚያለሽ።
ብራቮ፣ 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 ብራቮ።
እምልሽ አሁን ፍላጎቱ ሳይኖርሽ አስጨንቀንሽ እቺን አሰምተሽ በድምፅሽ ከተደነቅን አንቺ ለጓደኞችሽ በጣም ነው የምትዘፍኚው።
ተዘጋጅተሽ ቢሆን ደግሞ
አውቀንብሻል።
አይ እቺ ጫፍ ጫፏን አሳይተህ የምትችል ታስመስልና ታመልጣለህ።
አይ፣ ችለሻል፣ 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 ችለሻል።
እንደዛ ነው። ትንሽ እስክስ ነገር ብለህ wow ምናምን ኧረ በቃኝ።
ዛሬ እንግዲህ በሻይ ሰዓታችን ታፈራው መብራቱ በቲያትር ሙያዋ፣ በተከታታይ ቴሌቪዥን ድራማ፣ በፊልም ስራዋ፣ በትወናዋ በደንብ እናውቃታለን። አዲሱን እመጌቶች የተሰኘውን ቲያትር ልታስተዋውቅ እኛ ጋር መጣችና ጥሩ ተጨዋወተን።
በጣም።
በጣም ቆንጆ ጊዜ አሳለፍን። ጓደኞችሽ እንደሚሉሽ እቱዬ በጣም እናመሰግናለን ስለመጣሽ።
እኔም በጣም አመሰግናለሁ ስለተገናኘን አመሰግናለሁ እና አሪፍ ጊዜ ነበረ።
በጣም እናመሰግናለን። እኛም በጣም በጣም ደስ ብሎናል። አምላክ ያክብርልን።
አሜን።
ስራችሁ ይባረክ እንላለን። ቅዳሜ ከሰዓት የሻይ ሰዓት ነው። ይሄንን ይመስላል። እንቀጥላለን። አብራችሁ ቆዩ።